እንደ ቆንጆ ሴት የማትወዱት ለምንድን ነው ሴቶችዬ? ፈኪዬን ሶስቱን ባሎች ይቅረቡና ይናገሩ። እሷ ናት የበደለያቸው ሶስቱንም ባሎች። እሷ ለትዳር የምትሆን ሴት አይደለችም። በአህሜ የተነሳ እንዴ አህሜ እኮ እንደዚህ እንድትሰደብበት አይወድም። በጣም እኮ ነው የሚወዳት። እናንተ ለምንድን ነው እንደዚህ የምትሏት? እና ይቅረቡ እያሉ ነው ማለት ነው commentator ኦች እዛ ላይ ይቅረቡ፣ መቅረብ አለባቸው። ሶስቱም ባሎች ይቅረቡ። ጉድ እኮ ነው። መጥተው ምን ሊያደርጉ ነው? ምን ሊናገሩ? እሷ እኮ ጀግና ሴት ናት። አራምዬ እንደዚህ አትያት። እኔ እንደው ወደ የት ልሂድ? ስንቱን አጋብቼ ጨርሰዋለሁ። ወይኔ እንዴት እንደሚሆን ወይኔ ጉዳይ! አያችሁ እንዴት እንደሚሰፈሰፍላት እንዴት እንደሚያት ስትሰርቧት እንደፈለጋችሁ ስታደርጓት። ሶስቱን ባሎች ይቅረቡ። ሶስት ባሎች የፈታችሁ ስለ ቆሞ ቀር ስለሆነች ነው። ቆንጅዬ ስለሆነች ለምበልጣችሁ ነው። ቆንጅዬ ውብ ናት። በቃ በቃ ቆንጅዬ ናት። ምን ትሆናላችሁ? ሶስት ባል ያገባች አመስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የቻናል ቤተሰቦች? ሰላም ናቸው? እኔ በጣም ደህና ነኝ። እናንተ እንዴት ናቸው? ዛሬ አህምዬን እንኳን ደስ አለ 70,000 ስንጓጓው የነበረው subscribe ሞልቶልናል እና ስጦታው ይከፈትልን እያልን ነው። በነገራችን ላይ እንደ በፊቱ አይደሉም ፈኪና አህምዬ በአንድ እየሰሩ አይደለም። ሲገናኙም ያው comment ላይ አህምዬ የት ነው አህምዬ የት ነው ስለምትሏት ነው እንጂ ሲገናኙ ለራሱ አሰላሙ አለይኩም ምናምን ተባብለው አይደለም እንትን የሚባባሉት። ለምን እንደው አላውቅም። በመካከላቸው ትልቅ የሆነ ነገር አለ። ያን ተፈቶ እንግዲህ ስጦታው የሚፈታበት ጊዜ ቅርብ ያደርገው። ምክንያቱም እዛች ስጦታ ውስጥ ትልቅ እቃ እንዳለ፣ ምክንያቱም ለተመልካችም በጣም ትልቅ እቃ እንደሆነ ስለተናገረች ማለት ነው። እና አህምዬ በነገራችን ላይ በሁሉ ነገር በስስት ነው የሚያት። የሆነ በቃ የምታልቅበት ሁላ ነው የሚመስለው እና በጣም ነው የሚወዳት። ግን ምን ዋጋ አለው ፈኪዬ፣ እኔ ቆንጆ ፈኪዬ ያው ታውቃላችሁ ከዚህ በፊት በጣም የደረሰባት ብዙ ነገር አለና ከሶስት ባል መፈታት ማለት ከባድ ነው። ሶስት ባል አቅፎ ተኝቶ ምናምን፣ አረ በጣም ይከብዳል። እንኳን አይደለም ሶስት ባል አንድ ባል ለራሱ ስትለዩ እንዴት እንደሚያም እንዴት እንደሚሰቀጥጥ ከእናንተ በላይ ማለት ሴት ሁናችሁ ትረዳላችሁ ብዬ አስባለሁ። እና በምንም ቢሆን በምንም የተለያየችው በምንም ይሁን በምንም ሶስት ባል ያለምንም ምክንያት አትፈታም። Commentator ኦች ደግሞ ለማሳቀቅ ሴት ልጅ ለማሳቀቅ አትሞክሩ። የራሷ ምክንያት ይኖራል። ግን ተመልካቾች ደግሞ አብዛኞቻቸው ወንዶቹ ይምጡና የፈቷት ወንዶች ይምጡና ይጠየቁልን እያላችሁ ነው ማለት ነው። አብዛኛው የምጽፉት እዛ አልፎ አልፎ comment አለና ለምንድን ነው የሚጠየቁት? እሷን የበደሏትን ለመናገር ነው ወይስ ምንድን ነው? እና እንደዚህ እንደዚህ አይነት comment አትጻፉ። እውነት ለመናገር ከማየት ካልፈለጋችሁ አቁሙ እንጂ አትጻፉ ማለት ነው። እኛ አሁን ወደ ስጦታው የአህምዬ ስጦታ ውስጥ እየቀደድኩ እየቀደድኩ በጎን በጎን አስቀርቸዋለሁ ብሏል እና የቀረውን ማየት እንፈልጋለን። ምን ደረሱ? ምንድን ነው የሆነው ነገር? ምንድን ነው ስጦታ ውስጥ ያለው ስጦታውስ ምንድን ነው የሚለው ነገር በጣም እንትን ይላል ማለት ነው። የሁላችንም አጓጉቶናል። ስለዚህ ስጦታው ይከፈትልን ነው የምንለው እኛ። ሰሞኑን በነገራችን ላይ ይከፈታል፣ ግን ተጣልተዋል አህምዬና ፈኪዬ። ዝም ብላችሁ ካያችሁ እንደ በፊቱ አሰላሙ አለይኩም እንኳ ይባባሉ ማለቴ በቃ ዝም ብለው ነው ቪዲዮ ለራሱ እሱም በራሱ መንገድ ነው የሚሰራው፣ እሷም በራሷ መንገድ ነው። ምክንያቱም አብረው ከሰሩ በጣም ትልቅ ደረጃ ይደርሳሉ። በጣም ምርጦች ናቸውና አሁን ግን እሱም በየራሱ መንገድ ነው፣ እሷም በራሷ መንገድ ነው። በእርግጥ ይስሩ በየተለያየ ችግር የለውም። ግን እነሱ ሲለያዩ በአንድ ሲሰሩ በአንድ ሲሆኑ በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት ከምንም በላይ ማለት ነው። እና ደግሞ አህምዬ እንደሁም ጆሲ መቅድዬ ሆነው እንደዚህ በአንድ ሲሰሩ በጣም ነው ደስ የሚሉት። ተመልካቹም ሆነ ሁሉም በጣም ይወዳቸዋል። ተወዳጅ ነው ደግሞ በሰው ላይ ተወዳጅ የሆነ ሰው ያው ከፈጣሪ እንጂ የሚሰጠው ከሰው ልጅ አይደለም እና ከላይ ነው የተሰጣቸው። ሌላው ነገር comment የምትሰጡ እንግዲህ የፈኪ ባሎች ይቅረቡና እነሱም አስተያየት ይስጡ እያላችሁ ነው ማለት ነው። ጥንቃቄ አድርጉ። ይችን ልጅ ብትተሰብራ ቤት ውስጥ ብትቀመጥ ለቤተሰቦቹ እዳ ነው፣ እናንተም ደግሞ እዳ ነው የምትሆኑት። አንድ ነገር ብትሆን ሶፊ ያለ ስሟ ስም ሲሰጥ ሲሰጥ እውነቱ ወጣ ማለት ነው እና ተው እንደዚህ አይባልም ውዶችዬ ማለት ነው። በተለይ ሴት ሆናችሁ ሙስሊም ሆናችሁ ማየት ካልፈለጋችሁ አለማየት ነው። ግዴታ የሚያስገድዳችሁ ሰው የለም አይደለም። ነገር ግን እንደዚህ አይነት comment መተው አስተያየት ቢሰጡ እኮ እሷ በዳይ ነው የምትሆነው። እንደውም እነሱ መልካም ሰዎች ናቸው። ተሸፍነሽ ቤትሽ ቁጭ በይ፣ ተሸፋፍነሽ ቤትሽ ቁጭ በይ ብለዋት እያሏት እንጂ ምናምን። እንዴ ምን ሆናችሁ ነው የኔ ውዶች? እሷ ሲጀመር ያገባችው ተሸፋፍነሽ ቤት ቁጭ በይ ምናምን እንዴ! እሷ በራሷ ገና ሕፃን ልጅ ናት፣ መስራት ትፈልጋለች። ተሸፍነሽ ቤት ቁጭ በይ፣ እሱ ሊያስተዳድራት ነው እንደዛ ያላት። እናንተ ቦታው ነበራችሁ፣ አሳምታችኋል፣ አይታችኋል። እሷ እንደዚህ ብላችኋለች፣ ቤት ቁጭ በይ አስቤዛም ሁሉ ነገር እናሟላልሻለን ብለውኛል ብላለች። እንዴ የእሷ እኮ ምርጫዋ ነው። አልሆነም፣ አንድ አገባች አልሆነም፣ ሁለት አገባች አልሆነም፣ ሶስትም አልሆነም፣ በቃ ተለያዩ። እየጨቆኗት ስለሆነ ነው የተለያዩት አይደለም። ስለዚህ እነሱ ይጠየቁልን። እነሱ እኮ ቢጠየቁ ከእሷ ናት በጣም እነሱን የምትበድላቸው። ወይኔ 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 ወይኔ! እናንተ ጉድ፣ እናንተ ጉድ፣ እናንተ ጉድ! ተው፣ ሴት ሆናችሁ በሴት ልጅ እንደዚህ አትሆኑ። ተው ማለት ነው። ተዋት። ፈኪዬ ቆንጅዬ ናት፣ በጣም ውብ ናት። ነገር ለነገሩ ስለምትበልጣችሁ እኮ ነው። በጣም ቆንጅዬ። አላህ ደግሞ በዚህ ፈተና ፈትኗት፣ በዚህ ይህንን ፈተና ተፈትነሽ ወጥተሽ ሌላ ስኬታማ ሴት ትሆኛለሽ። ስኬታማ ሴት ትሆኛለሽ፣ ጠንካራ ትሆኛለሽ፣ ለሌሎች ትተርፊያለሽ ብሎ ነው እኮ ለዚህ ይህንን ፈተና ይህንን ሁላ ወንድ ሶስት ወንድ ያዘጋጀላት። ስለዚህ ያለምንም ምክንያት አይደለም እና ይቅረቡ ይቅረቡ እያላችሁ ቢቀርቡ ምንም የሚያመጡት ነገር የለም። ሲቀጥል ደግሞ እኛ ፈኪዬን የምንደግፋት፣ የምንወዳት፣ የምንሳሳላት ሴት ስለሆነች ነው። ሴት ልጅ ቤት ውስጥ አትቀመጥ ስለምንል ደግሞ ማንም ላይ አትደርስም። በራሷ idea መታ በራሷ ነገር ፈታ ብላ ዘና ብላ ተወዳጅ የሆነች ሴት ናት እና አህምዬም እንደዛው። እኛ የሚያሳስበን የአህምዬና የፈኪ ጉዳይ ነው። እንዴት ነው በቃ እንዴት ነው ሰላም ማለት ፈኪዬ እንዴት ነው እሱን የምታፈቅረው፣ እንዴት ነው የምትወደው የሚለው ጉዳይ ነው የሚያሳስበን እንጂ ይሄ የማይሆን ወሬዎች ምናምን የምንሰማበት ጊዜ ላይ አይደለንም። እና የምትጽፉትን comment አንትን በሉ ማለት ነው። የምትጽፉትን comment ስነ ስርዓት ባለው መንገድ ጻፉ። አለበለዚያ አርፋችሁ ተቀመጡ። ይሄ ነው ለእናንተ የሚጠቅማችሁ ለሌሎችም የሚጠቅመው ማለት ነው። በጣም መልካም መልካም የሚመክሯት ስነ ስርዓት ያላቸው ሴቶች አሉ፣ በጣም ማለት ነው። በዛ ልክ ደግሞ አደብ የሌላቸው አላህን ፍሪ፣ ከሚዲያ ውጪ አላህን ፍሪ፣ ሚዲያ ላይ እንዳትጠቀሚ፣ ከሚዲያ ውጪ ለምን ሚዲያ ተጠቃሚ ትሆኛለሽ? እቤትሽ ተሸፋፍነሽ ተቀመጪ። ኧረ እባክሽ አንቺ አረብ ሀገር አረብ እያሯሯጠሽ እየሰራሽ፣ አረብ እያንከለከለሽ እየሰራሽ አሁን እንደዚህ ጨዋ ጨዋ ትጫወቻለሽ። ኧረ እባክሽ ነው እንዴ? እኛ ድህነት እኮ ነው እንጂ ማንም ቤቱ ቁጭ ብሎ ማንም ኩርትም ብሎ ተቀምጦ መኖር የሚጠላ የለም። ድህነት ድህነት ነው እኛን ያወጣን አይደለም። ስለዚህ ለዛ ነው ስደት መተን ማንም እያከላፈተን ወንደ ሴቱ የምንቀመጠው። ስለዚህ ጥንቃቄ አድርጎ። ወዳችኋለሁ።